ዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? የዩቲዩብ ቻናላችን ለእናንተ ያስተምራሉ፣ ያዝናናሉ የሚላችሁን ታሪኮች እያቀረበን እንገኛለን። አዲስ የጀመርነው ፍቅርና በቀል ታሪክን እንደወደዳችሁት ባለሙሉ ተስፋ ነን። ዛሬም ቀጣዩን ክፍል አዘጋጅተንላችኋል። ባለፈው ክፍል ደራሲው ታሪኩን ሊሰንድ ወደ ሩት ጋር ሄዶ ነበር። ሩትም ለደራሲው የቤተሰቦቿን ታሪክ ስትነግረው ነበረ። ከሲዳሞ እስከ አዲስ አበባ የነበረውን የአባቷን ታሪክ እንዲሁም የኃይልዬንና የወንድሟን ታሪክ አጋርታናለች። በዛሬውስ ክፍል ምን ይፈጠር ይሆን? አብረን የምናየው ይሆናል። አንዳንዴ የሚጠላ ሰው አንተን ለመፈንከት የወረወረው ድንጋይ በአጋጣሚ አብጦ ሲያሰቃይ የነበረ ቡግንጅ ላይ ያርፍና ያፈርጥልሃል። ከዛም እድሜ ለጠላቴ እያልክ ከህመም ተንፍስ ብለህ ለቀናት ያጣኸውን ሰላም እንቅልፍህን ትተኛለህ። በማግስቱ ቀጠሮዬ መሰረት ኃይሌን ለማግኘት በተባባልንበት ቦታ ተገኘው። መኖሪያ ቤቱ ነበር የቀጠረኝ። የግቢውን በር መጥሪያ ስጫን ከ60 ዓመት በላይ የሆኑ ሽማግሌ ዘበኛ ከፈቱልኝ። የተንጣለለውን ግቢ ሰንጥቄ በማለፍ የቤቱ በረንዳ ላይ ወጥቼ የሳሎኑ በራፍ እንዲከፈትልኝ መጥሪያውን ስጫን ከሽማግሌው የበለጠ ያረጁና ያጎበደዱ አሮጊት ከፈቱልኝ። በሁኔታው በመገረም ወደ ውስጥ ዘልቄ ገባው። ስለ ቤቱ ግዝፈትና በውስጡ ስላሉት ቁሳቁሶች ዘርዝሬ ልነግራችሁ አልችልም። በቃ በደፈናው ምንም ያልጎደለው ሙሉ ቤት ነው ካልኳችሁ ይበቃል። ግን ጸጥ ያለ ነው። እንኳን የሰው ድምፅ የትንኝም ድምፅ የማይሰማበት፣ ውር ውር የሚል ነገር የሌለበት አስፈሪ ድባብ የተላበሰ ቤት። ኃይሌ መካከል ላይ ያለው ሶፋ ላይ ሽክና ዘና ብሎ ቁጭ ብሏል። በእንደዚህ አይነት አለባበስ ይጠብቀኛል ብዬ አልጠበቅኩም። እንደ ወትሮ ሙሉ ሱፍ ልብስ ከነከረባቱ ነበር የለበሰው። እቤቱ ውስጥ ስላለ በቢጃማ ወይም ቀለል ባለ ሌላ አይነት አለባበስ አገኘዋለሁ ብዬ ነበር። ግን ያልጠበቅኩት ይሄ ገጠመኝ። ሰውየው ወደ መኝታውም ሲሄድ ማለቴ አልጋ ላይም ለመተኛት ሲወጣ እንኳን ከእነሱፉ ሳይሆን አይቀርም ብዬ እንዳስብ ያስገደደኝ ነገር ሆኗል። ሲጠብቀኝ እንደነበር ያስታውቅበታል። ከተቀመጠበት ተነስቶ በክብር ተቀበለኝ። ከፊት ለፊቱ ተቀመጥኩኝ። ሻይ ወይስ ቡና? ግድ የለም ይቅርብኝ አልኩትኝ። ግድ የለም አንዱ ምረጥ፣ ሌላ ቀዝቃዛ ነገርም ከፈለግክ አይጠፋም አለኝ። እሺ ካላስቸገርኩኝ ውሃ አልኩትኝ። ሌላ ሰው እንዲያመጣ ያዛል ብዬ ስጠብቅ ራሱ ተነሳና ሄዶ በማምጣት አቀራርቦልኝ ቀድሞ ወደ ነበረበት ቦታ ተመለሰ። እሺ አቶ ኃይሌ። ኃይሌ ብቻ በለኝ። እሺ ኃይሌ፣ ያው መቀጠል እንችላለን አይደል? አዎ፣ እሷ ምን እንዳለች ካስነበብከኝ በኋላ መቀጠል እንችላለን አለኝ። እንደዚህ እንደሚለኝ ቀድሞም ጠርጥሬ ስለነበረ ተዘጋጅቼበት ነበር የመጣሁት። ትላንት ከእሩት ጋር ያወራነውን ታሪክ የሚያወሳውን ወረቀት ከቦርሳ ያወጣውና ሰጠሁት። አንብቦ እስኪጨርስ የቀረበልኝን ውሃ ባልተጠማው ጉሮሮዬ ላይ እየተጎነጨው አይኖቼን ከአንዱ የቤት corner ወደ ሌላው እያንከባለልኩኝ እጠብቀው ጀመር። እግዜር ይስጠውና ሰውየው ፈጣን አንባቢ ነው መሰለኝ ከገመትኩት በፈጠነ ደቂቃ ጨረሰ እና ድምፅ ያለው የውጥረት ትንፋሽ ተንፍሶ ወረቀቱን መለሰልኝ። መነሻ ጥያቄ ከእኔ ሳይጠብቅ ሰላሜ እውነቷን ነው ማለት ወንድሟ ላይ አጠቃኝ በሞከረ ቁጥር ሁሌ ተደርባ እንደተጣላችሁ ነበር። ይሄ ደግሞ የሚሆነው የነበረው ገና ነፍስ ከማወቃችን በፊት ጀምሮ ነበር፣ ሕፃን ሳለን ጀምሮ። ይህንን ታሪክ አላመንኳትም ነበረ። ለምን አለኝ መኮሳተሩ ላይ ሌላ መኮሳተር ጨምሮበት። ከልጅነታችሁ ጀምሮ አንድ ላይ አንድ ግቢ ውስጥ ማደጋችሁ መቀበል ከብዶኝ ነበረ። አንድ ግቢ ውስጥ ብቻ ሳይሆን አንድ ቤት ውስጥ በለው። ማለቴ በአንድ ቤተሰብ ጣሪያ ስር ነበር የምንተዳደረው። ምን መሰለ ሰላሜ በመጠኑ እንደነገረች አባቷ በጣም አስፈሪ ቁጡና ኃይለኛ ሰው ብቻ ሳይሆኑ ጨካኝና መጥፎ ሰው ነበሩ። ማለቴ እኔ እንደዛ ነው የሚሰማኝ። ባላውቀውም የሂትለር መንታ ወንድም መስለው ነው የሚታዩኝ። ያው የሲዳሞን ቤተሰባቸውን ሰላም በነገረች ሁኔታ አጥተው አዲስ አበባ መኖር እንደጀመሩ ወንደላጤ ነበሩ። በዛም የተነሳ እናቴን በሰራተኝነት ቀጠሩ። በእርግጥ በወቅቱ እናቴ ብቻዋን የቤት ሰራተኛቸው አልነበረችም፣ ግን ዋናዋና የጓዳው ኃላፊ እሷ ነበረች። ቆይቶ የሩቴን ማለቴ የሰላሜን እናት አገቡ። ይቅርታ ግራ እንዳትጋባ፣ ሰላሜ ስለ ሩት እያወራው ነው። እና የሰላሜ እናት የቤቱ እማወራ ከሆነች በኋላም ቢሆን እናቴን በተመለከተ የተቀየረ ነገር አልነበረም። ምክንያቱም የሩት እናት ነገሮች ባሉበት እንዲቀጥሉ ነው ያደረገችው። እንደውም ሁለቱንም የማያውቅ እንግዳ እዛ ቤት ሲመጣ የእኔ እናትን የቤቱ እማወራ፣ የሰላሜን እናት ደግሞ ገረዳዋ አድርገው ነበር የሚያስቡት። በውበትም በግርማ ሞገስም አይገናኙም። ይህም ሆኖ ግን የሰላም እናት እንደ ገረድ ታሰበች እንደመቤት ግድ አልነበራትም። በነገራችን ላይ ስለ ሰላሜ እናት በደንብ ላስረዳ መሰለኝ። የሰላም እናት እሷ እንደምትላት አይነት ሰው አይደለችም። በሕይወቴ ከማውቃቸው በጣም ደግና ለቅዱስነት የቀረቡ ሰዎች መካከል የመጀመሪያዋ እሷ ነች። ከደካማነቷ ይልቅ መልካምነቷን ነው የማስታውሰው። ቀሰስተኝነቷን ሳይሆን እርጋታዋ ነው በአይምሮዬ ተቀርጾ የቀረው። የገረዱን ልጅ ከራሱ ልጅ እኩል የሚያፈቅርና በእኩል ጉርሻ የሚያሳድግ መልካም ሰው አላውቅም። በጣም ነበር የምወዳት። እርግጥ እናቴ ማለት እቴቴም በጣም ጥሩና ልዩ እናት ነበረች። ግን የሰላምም እናት የኔ እውነተኛ እናት ሆና ቢሆን ኖሮ ቅር የሚለኝ አይመስለኝም። ቢሆንም አንድ ግን የማልደብቅ ጉዳይ አለ። የሰላም እናት ልቧ የተሰበረና ለመኖር ምንም አይነት ፍላጎት የሌላት ሰው ነበረች። ግን እሱም ቢሆን ምክንያት አላት። ያም ከጋብቻው ጋር የተገናኘ ነው። በወቅቱ በ50 ዓመት ለሚበልጣት ሽማግሌ መዳሯ ብቻ ሳይሆን በጣም ከምታፈቅረውና አገባዋለሁ ብላ ስታልመው ከነበረ ሰው ነጥቀው ነው ለዚህ ሽማግሌ ሰው እያጋቧት። ውስጧ በጣም ተከፍቶ ነው የኖረው። በዚህም የተነሳ ሁለት ጊዜ ነው የገደሏት እና በዚህም ምክንያት ደስታ የሚያመነጨው የልቧን ክፍል የተነጠቀች የገዛ ወላጆቿ እንደ በግ አስማምተው ለአራጅ እንደሸጧት የሚሰማት በሐዘን ስትቆራመድ የኖረች ሴት ነበረች። አዎ፣ በዛ ላይ ደግሞ አቶ ሞገስ ከሽምግልናቸው በላይ አመላቸው የማይጨበጥ መቅሰፍት የሆኑ ነዝናዛ ሰው ናቸው። ያው ግን ተጋቡና ደረጀን ወለዱ እና ያው ሰላሜ ማለቴ ሩቴ እንደነገረች እሱ ከመወለዱ ከ6 ወር በፊት ነው የተወለድኩት። ታላቁ ነኝ። ቢሆንም ታናሽ ሆኜ ነው ያደግኩት። ለደረጀ ሁሌ እደበደበለት የነበረው ለሱ ካለኝ ፍቅር የተነሳ ሳይሆን አባቱን በጣም ስለምፈራቸው ነበር። በጣም እንደሚጠሉኝና ለዓይናቸው እንኳን እንደሚጠየፉኝ ነበር የማስበው። ደግሞም ትክክል ነኝ። አንድ ቀን በስሜ ጠርተውኝ አያውቁም። አንድ ቀን ግንባሬን አሻሽተውልኝ አያውቁም። ሁሌም እንደኮረኮሙኝና እንደጮሁብኝ ነው። ስሬ ቆመው ሲኦላዊ ጩኸት ሲጮሁብኝ ብዙ ጊዜ ሽንቴን ያመልጠኝ ነበረ እና ለእኚህ እርኩስ ሽማግሌ ልጃቸው ደረጀ ትምክህታቸው ነበረ። ከጉያቸው ስራ አያወጡትም። የሚተኛው ራሱ አብሯቸው ነበረ። 10 ዓመት እስኪሞላው ድረስ አባትየው እያዩ ከወተት ውጪ ውሃ አይጠጣም ነበረ። ውሃ ሲያምረው እኛ ቤት እየመጣ ተደብቆ ነበር የሚጠጣው። አይገርምም? እኔ እሱ የሚጠጣውን ወተት ስመኝ እሱ ደግሞ እኔ በምጠጣው ውሃ ይቀና ነበረ። የሚያስቅ ዓለም እኮ ነው የምንኖረው። እኔ ሁሌ ወራሼ እንዳሉት ነው። ሲያሞግሱት ሲያንቆለጳጵሱት ነው የሚውሉት። ስለዛ እሱም መድፈር እሳቸውን መድፈር ማለት ነው መስሎ የሚታየኝ። ደግሞም ትክክል ነኝ። የገዛ እናቱ እንኳን እሱን የመቆጣትና የመቅጣት መብት አልነበራትም። ሰላም ሩትዬ ማለቴ ነው። እኔና ደረጀ ጓደኛሞች ናቸው ብላ ነግራሃለች አይደል? እኔ አንድም ቀን የሱ ጓደኛ ሆኜ አላቅም። ልክ እናቴ የአባቱ ገረድ እንደሆነች ሁሉ እኔም የእሱ አሽከር ሆኜ ነው የኖርኩት። ይገርምሃል፣ ልጅ ሆኜ እንደውም እኔ ለደረጀ መጫወቻነት ታስቤ የተወለድኩ ይመስሎ ይሰማኝ ነበር። ማለቴ ሽማግሌው እናቴን ኮስተር ብለው አንቺ ሴትዮ ወደፊት የሚወለደው ልጄ መጫወቻ ስለሚያስፈልገው አንድ ጥሩ አሻንጉሊት ቶሎ ብለሽ ውለጂለት ብለው ያዘዟትና እሳቸውን በመፍራት የወለደችኝ ሁላ ነው የሚመስለኝ። ደረጀ ሁሉን ነገር በእኔ ላይ እየተለማመደ ነው ያወቀው። ለምሳሌ ከሰው ጋር እንዴት መደባደብ እንዳለበት ፊት ለፊቱ አቁሞ በጥፊ እያጮለኝ፣ በቦክስ እየነተረኝ፣ በካልቾ እየጠለዘኝ ይለማመድብኝ ነበር። ኳስ ጨዋታ ላይ ጎል ማግባት የተለማመደውም በእኔ ነው። ኳስ ስንጫወት ሁሌም የምንሰለፈው በተቃራኒ ቡድን ነው። እሱ የዛኛው ቡድን አጥቂ ይሆናል።
እኔ ደግሞ የዚህኛው ቡድን በረኛ ሆናለሁ። በእውነት ነው የምልህ ከልጅነቴ ጀምሮ በጣም የተደነቅኩኝ ጎበዝ በረኛ ነበርኩኝ። ግን አንድም ቀን ደረጀ ወደ እኔ ግብ የላከው ኳስ ቀልቤ ወይም መልሼ አላውቅም። እንዴት ተደርጎ ይመለሳል? እንደው በአጋጣሚ ተሳስቼ ቢይዝ እንኳን ከነኳሱ ወደ ጎል በመግባት ጥፋቴን አስተካክላለሁ። ሌላው እኩያ እንደመሆናችን አንድ ክፍል ነው የምንማረው። እኔ ከሱ 3 እና 4 ወንበር ወደ ኋላ ፈንጠር ብዬ ነው የምቀመጠው። ታዲያ ፈተና ስንፈተን ሁልጊዜም ለማለፍ ያህል ብቻ ነው የምንሰራው። ማለቴ ፈተናው ከ10 ከሆነ እና የአስሩንም ጥያቄ መልስ ባውቀውም 4 ወይም 5 አውቄ እሳሳታለሁ። ለምን ይመስልሃል? ድንገት እንዳልበልጠው ብዬ በመሳቀቅ ነው። በነገራችን ላይ ይህንን ልጅ አሁንም ድረስ እፈራዋለሁ። አሁንም ዛሬ ካለበት እንግሊዝ ሀገር መጥቶ ያለህን ንብረት ሁሉ የኔ ነው ለቀህ ውጣ ቢለኝ እምቢ ለማለት የምደፍር አይመስለኝም። በዚህ መጠን ስነ ልቦናዬን ሰልቦታል። ሰላሜ ግን የሱ ተቃራኒ ነች አለኝ ኃይሌ። ቆይ አንድ ጥያቄ ልጠይቅህ። ሩት ስለ አባቷ አሟሟት ስጠይቃት እኔ ነኝ የገደልኳቸው ብላኛለች። ምን ለማለት ፈልጋ ነው ብዬ ጥያቄን ሰነዘርኩኝ። ምንም ማለቱ አይደለም። አባቷ በአእምሮዋ የዘሩባት ክፉ መርዝ ነው እንደዛ የሚያናግራት። አባትየው በሰው እጅ መሞት ቢገባቸው የምገድላቸው ወይም ለመግደል በቂ ምክንያት የነበረኝ እኔ ነበርኩኝ። ግን ለእሷ ስል አላደረግኩትም። እና እሷ እንደምትለው አልገደለቻቸውም ማለት ነው? ነገርኩ እኮ ታመው ነው የሞቱት። ግን ሊሞቱ እያጣጣሩ ሳለ የሞቴ ምክንያት አንቺ ነሽ ብለዋታል። ያ ደግሞ እሷም አምና ተቀብለዋለች። በዛም ምክንያት ራሷን እንደ አባቷ ገዳይ ነው የምትቆጥረው። የሚያሰቃያት የአእምሮ በሽታ አንዱ ሰበብ ይህ ሐሳብ በውስጡ የፈጠረባት ጸጸት ነው። አየ ክፉ ሰው ሞቶ እንኳን ሰው የሚጎዳበትን ነገር እንደ ጥሩ ውርስ በምድር ትቶ ማለፍ የሚፈልገው። ይታይ የሚሉትን ያህል እንኳን አስቀይማቸውና በድላቸው እንኳን ቢሆን እንኳን በሕይወት ያለች ሴት ልጃቸውን ይቅርና ሌላም ሰው ይቅር ቢሉ ምን ነበረበት? አዎ እውነትህን ነው፣ ትክክል ነህ። እንደዛ መሆን ነበረበት። ቆይ ግን አንተስ አባት አልነበረህም? አልኩትኝ። አባት አልከኝ። አባትን በተመለከተ እድለኛ አይነት ሰው አልነበርኩም። ከ5 ዓመት ጀምሮ ነበር አባቴ ማን ነው ንገሪኝ እያልኩኝ በየዕለቱ እናቴን አስጨንቃት የነበረው። ታዲያ አንድ ቀን እንደተለመደው የእናቴን እግር ጨምድጄ ይዤ አባቴ ንገሪኝ እያልኩኝ በማልቀስ ላይ ሳለው ያ የተረገመ ሽማግሌ ከየት እንደመጣ አላውቅም፣ ሳላውቅ ከኋላ መጥቶ በዛ ሻካራና አስጠሊታ እጁ ጆሮዬን ጨምድዶ እስከምንገበገብ ድረስ አፍተለተለኝ። ምንድነው እናትህን እንደዚህ የምታስቸግራት እያለ አንቧረቀብኝ። እየተንቀጠቀጥኩኝና እየተርበተበትኩኝ አባቴን የጠየኳት አላስቸገርኳትም አልኳቸው። አባትህን ማወቅ ትፈልጋለህ ወይ ብለው ጠየቁኝ። አዎ እፈልጋለሁ አልኳቸው። እና እኔ ልንገርህ አሉኝ። እሺ ንገሩኝ አልኳቸው። ትዝ ይለኛል በዛ ጊዜ እናቴ እየተርበተበተች ኧረ አይገባም ይተው አይንገሩት በማለት ትማጸናቸው ነበር። ለምን አባት ከፈለገ ምን ችግር አለው እነግረዋለሁ ይሉና ጣሰው አንተ ጣሰው እያሉ መጣራት ጀመሩ። ጣሰው ማለት የግቢው ዘበኛ ናቸው። የግቢውም ዘበኛ አቤት ጋሼ ጠሩኝ እያለ ተንደርድሮ መጣና ከፊታቸው ቆሞ የመስገድ ያህል አንገቱን ወደ ታች አቀርቅሮ ጎንበስ ቀና እያለ ምን እንደሚያዙት ለመስማት ዝግጁ ሆኖ ይጠብቅ ነበር። ጣሰው ይሄ አሰለፍ ልጅ አባቴ ማን ነው ይላል ብለው ነገሩት። አሰለፍ ማለት የእናቴ የእቴቴ ዋናዋ ስሟ ነው። ውይ ምስኪን አለ ጣሰውም አዝኖ ግራም ተጋብቶ። አየ ጣሰው ያልገባው ሰውዬ ነበረ። አዎ ያሳዝናል አይደል አሉና ጆሮዬን ለቀው ግንባሬን ይዘው በግድ ወደ ላይ ቀና አደረጉኝና አመድ የመሰለ ፊቴን በንቀት አጨንቁሮ እየተመለከቱኝ አባት ጣሰው ነው አሉኝ። እንደዛ ሲሉ እሳቸውን ከበን ቆመን የነበርነው እናቴ ጣሰውና እኔም ግራ በመጋባትና በመፋጠጥ እርስ በርስ መተያየት ጀምረን ነበረ። እሳቸው ግን ያ ድፍረታቸው ቀጥሎ ነበር። ጣሰው አባቱ ነህ አይደል? አዋቃለሁ አንተ ነህ አባቱ ብለው በጥያቄ ያጣድፉት ጀመረ። አረጋሼ ምንድነው ነገሩ ቢል አንተ ቀጣፌ አባቱ ነህ ብዬሃለሁ፣ አባቱ ነህ፣ ካለበለዚያ ግን ማደርግህን ታውቃለህ አይደል? አሰለፍ የልጅሽ አባት ጣሰው ነው፣ እሺ አዎ ጣሰው ነው ብለው እያግሮመረሙ ጥለውን ሄዱ። ሶስታችንም ተፋጠጥን። እናቴም የዛን ጊዜ እንደ መባነን አለችና ጣሰው አይዞ አትደንግጥ፣ እርሳቸውን አትስማቸው ብላው እኔን እየጎተተች ከጣሰው አርቃኝ ይዛኝ ሄደች። ከዛም በማግስቱ እናቴ አይሆንም አባቱ አይደለህም ብትለውም ለምኗትና እግሯ ላይ ወድቆ አባቴ ሆነ። አባቴ ሆነ ስለ እናቴን አገባ እያልኩ አይደለም በፍጹም። ግን ያው የሽማግሌውን ዛቻ በመፍራትና ቃላቸውን ለመፈጸም ሲል ይሁን ወይስ የኔን አባት አልባነት አንጀቱ በልቶት ይሁን አላውቅም። አዎ እውነታቸውን ነው፣ አባት ነኝ አለኝ። እኔም ደስ ብሎኝ አመንኩት። ኃይሉ ጣሰው ተብዬ መጠራትም ጀመርኩኝ 25 ዓመት እስከሚሞላኝ። የእውነትም ጣሰው አባቴ ይመስለኝ ነበር። ለነገሩ እንደ እውነተኛ አባቴ ሲንከባከበኝ፣ ልብስ ሲገዛልኝና በፍቅር ሲዳብሰኝ ነው የኖረው። ጥሩ ሰው ነው። የእውነትም ይወደኝ ነበረ። አሁንም ድረስ ይወደኛል። አሁንም ድረስ አባቴ ነው። ምን መሰለ፣ አንዳንዴ የሚጠላ ሰው አንተን ለመፈንከት የወረወረው ድንጋይ በአጋጣሚ አብጦ ሲያሰቃይ የኖረ ጉንጅህ ላይ ያርፍና ያፈርጥልሃል። ከዛም እድሜ ለጠላቴ እያልክ ከህመም ተንፍሰ ለቀናት ያጣኸውን ሰላም እንቅልፍህን ትተኛለህ። የአርኩ ሽማግሌ ጣሰውን በዛ መልኩ ነበር ለኔ የሸለመኝ። ያም በመሆኑ እግዜር ይስጠውና አባት እንዳለኝ እያመንኩኝ እንዳድግ አድርጎኛል። ጣሰውን የመሰለ መልካም ሰው አባትነት ሸልሞኛል። ቢያንስ አንዱን የህይወቴን እጦት ደፍሮልኛል። ስለ ጣሰው ያለውን ነገር በኋላ እውነቱን ብረዳም በጨለማው የልጅነት እድሜ ላይ ግን ሁሌ ለልቤ ብርሃን ይረጭልኝ የነበረ ኮከቤ የሆነ ሰው ነው አለኝ ኃይሌ። ያ ፊቱ እንደ ተኮሳተረ እንደ መተከዝ ብሎ። ታዲያ የእውነት አባትህ ግን ማን ነበር? እንግዲህ ስለሱ ዛሬ ለማውራት ዝግጁ አይደለሁም። ከመቀመጫው ተነሳ። ወደ ስራው መሄድ አለብኝ አለኝ። ውጣልኝ ማለቱ እንደሆነ በግልጽ ስለገባኝ የወደፊት ግንኙነታችንን ላለማደፍረስ ስል እኔም ዕቃዎቼን ሰብስቤ ተነሳው። ተያይዘን ወጣን። መኪና ውስጥ አብረን ገባን። ሽማግሌው ዘበኛ በራፉን ከፈቱልን። ሞተሩን አስነሳና መኪናውን አንቀሳቀሰ። በራፉ አካባቢ ሲደርስ አቀዘቀዘና አባዬ ዘበኛ አጣ እንዴ ሲል ጠየቃቸው። ምን ይፈይዳል ብለህ ነው? እኔ ምን እሰራለሁ ልጄ አሉት አባትየው። አንተ ደግሞ አታበሳጨኝ። እኔ እኮ አገኛለሁ ስላልከኝ ነው እንጂ ለደላሎች ብነግራቸው ዛሬውኑ ያመጡልናል። አይሆንም አልኩ፣ አይሆንም። በደላላ የመጣ ዘበኛ ምንም አይፈይድልንም። ግድ የለህም፣ 2 ቀን ብቻ ስጠኝ አሉትኝ አባትየው። እሺ እንዳልክ እንግዲህ ይሁን፣ ደህና ሁን በል አባዬ አላቸው። ደህና ሁን ልጄ፣ ቀኝ ያውል ቀኝ ያውል ልጄ አሉት በስስት እየተመለከቱት። መኪናውን አንቀሳቀሰ። ለደቂቃዎች ከተጓዝንና ሰፈሩን ከለቀቅን ከወጣን በኋላ እውነተኛ አባት እኚህ ናቸው አይደል ስል ጠየቅኩት። እስከሚቀጥለው ቀጠሯችን መታገስ ስላልቻልኩኝ አዎ ማለቴ ጣሰው ማለት እሱ ነው በማለት አስደነቀኝ። ይቀጥላል።